ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኔ ቤተሰቦች እንደምናላችሁ፣ ሰላምና ጤና በያላችሁበት ይድረስ። ይህንም መረጃ የምትሰሙት እንግዲህ ከሜሉ ቻናል ነው። በያላችሁበት ሆናችሁ አዳምጡ። መረጃዎቹን share፣ like በማድረግ ያጋሩ። ላለው ግዴታውን እየወጡ እንግዲህ በዛሬው ዕለት በሳውዲ አረቢያ ይኖሩ የነበሩ በችግር ላይ እንዲሁም በእስራትና በእንግላት ቆይቶ የነበሩ ለረጅም ጊዜ ዛሬ ወደ ሀገራቸው ገብተዋል። ቁጥራቸው በርካት ያለ ዜጎቻችን ወደ ሀገር ገብተዋል። ይህንን አያይዞ ሴቶች፣ ወንዶች፣ ህጻናቶች አንድ ላይ በጥቅሉ ወደ 140 የሚሆኑ ዜጎች ገብተዋል ማለት ነው። ወንዶች 647 ገብተዋል። ሴቶች ደግሞ 303 የሚሆኑ ሴቶች ገብተዋል። ህጻናት ደግሞ 90 ህጻናቶች ገብተዋል ማለት ነው። ሶስት ጊዜ በረራ በተደረገው ከጅዳ ሹሜሲ ማለት ነው። እንግዲህ ይህንን አያይዞ ዜጎች አሁንም እየገቡ ነው። ሀገርም ያለው ተቀብለው ወደ ቤተሰቦቻቸው የማገናኘት ወዳሉበት ክልል በበቂ በትራንስፖርት በታገዘ ወደ ክልላቸው የመላክ ሁኔታ አለ። ጥሩ ነው፣ ደስ የሚል ነገር ነው። እንግዲህ ይሄንን አያይዞ እንግዲህ የሳውዲ አረቢያ መንግስት ክፍያውን ከፍሏል ማለት ነው። እንዴት ነው፣ ለምንድን ነው የከፈለው የሚለው ያው ካሳ የሚባል ነገር ከፍሏል ማለት ነው ለኢትዮጵያ መንግስት። ብዙዎቻችሁ የሰማችሁ አይመስለኝም። እንግዲህ መጀመሪያ ካሳው እንዴት ነው፣ ለምን እንዴት ተከፈለ የሚለው እንግዲህ በረራውን በማገዝም ሊሆን ይችላል፣ በሳንቲም ሊሆን ይችላል። ካሳውን ከፍሏል። እንግዲህ የሳውዲ አረቢያ መንግስት እያየን እንጨምራለንም የሚል ነገር አለ። ከኢድ በኋላ የትኛው ኢድ የሚለው እንግዲህ ምናልባት ከአረፋ በኋላ ደግሞ በርከት ያለ ጉዞዎች ይኖራሉ ብዬ ጠብቃለሁ። አሁንም በገፍ እየገቡ ነው። ያው መታሰሩ እንዳለ ሆኖ እያለ ጥንቃቄ አድርጉ ነው የምለው። እንግዲህ በነገው ዕለት ደግሞ አሻራ የምትሰጡ አላችሁ። አሻራ የምትሰጡ ከዚህ ቀደም ላይሴፓሲ አውጥታችሁ ወረፋ ስትጠብቁ የነበሩ ዜጎች በነገው ዕለት በመለዝ በመገኘት አሻራችሁን መስጠት ትችላላችሁ። በቀን 18 11ኛ ወር 2021 ሊሴፓሲ ያወጣችሁ ዜጎቻችን በሳውዲ አረቢያ በሚገኘው በመለዝ በመገኘት ከጠዋቱ 2 ሰዓት አሻራ እንድትሰጡ ተብላችኋል። ዜጎቻችን ነገ 17 ማለት ነው። ይህንን መረጃ እንግዲህ የምትሰሙ ያልሰማችሁም ቀናችሁ መቼ ነው የምትሉ ሊሴፓሳችሁ ላይ ቀን የተጻፈ አለ። ቀናችሁን ሊሴፓሲው ላይ በማየት ከዚህኛው ጋር በማመሳከር በስንተኛው ወርና በስንተኛው ቀን እንዳወጣችሁ ሊሴፓሳችሁን ተከታተሉ። ፌስቡክ ላይ እየተለቀቀ ነው። ቀን በቀን መለዝ እየሄዱ አሻራ እየሰጡ ነው ማለት ነው። ጠዋት 2 ሰዓት ማለት ነው በኢትዮጵያ አቆጣጠር፣ በሳውዲ አረቢያ ደግሞ ከጠዋቱ 8 ሰዓት ማለት ነው። ሂዳችሁ ስጡ፣ እንዳያመልጣችሁ ነው የምለው። ካመለጣችሁ ደግሞ በጣም ነው የምትጉላሉት። ሊሴፓሲ ያወጣችሁም አሻራ ሰጥታችሁም ትኬትም ቆርጣችሁ አትቅሩ። በጣም መዘዝ አለው፣ ትንገላታላችሁ ማለት ነው። ከአንዱ ቢሮ አንዱ ቢሮ፣ ከአንዱ ቢሮ አንዱ ቢሮ ነው የምትሉት። አትቅሩ ነው የምለው እኔ ማለት ነው። እንግዲህ መረጃውን እያቀበልኳችሁ የቆየሁትኝ ሜሎናይት ነኝ ማለት ነው። ውድ ቤተሰቦች ይህን መረጃም የምትሰሙ የምታደምጡ share፣ like እያደረጋችሁ ላልሰሙ እንዲሰሙ አድርጉ። ቀናትና ጊዜ አልፎባችሁ እንዳትጉላሉ ማለት ነው። ኤምባሲዎች በአሁኑ ሰዓት በጣም የሰው እጥረት አለባቸው። ፓስፖርት በርታ የሚሰራ አንድ ሰው ነው፣ ሁለት ሰው መሆን ሲገባው። እንዲሁም ደግሞ ሌሴፓስ የሚሰጥም አንድ ሰው ነው። ፊርማ የሚሰጥ አንድ ሰው ነው። የእቃ ካርጎ ወረቀትና እንዲሁም ደግሞ ተያያዥ ጉዳዮችን የሚያስፈጽም የሚያዝ አንድ ሰው ነው። የሰው እጥረት አለባቸው። በጣም ወረፋ ነው ማለት ነው። እና እነዚህን ጊዜያትና ሁኔታዎችን በመመልከት ቀናታችሁን አታሳልፉ። በስርዓቶቹ ሄዳችሁ ተስተናገዱ። እነሱም ሰው ስለሚበዛባቸው በስርዓት አስተናግዱን። በጣም ነው የሚያመናጭቁት ማለት ነው። በጣም ከምላችሁ በላይ ማለት ነው። ሰው ታመመ አልታመመ ደንታ የላቸውም። በቃ የአንድ ብሔር የበላይነት የሚታይበት ነው።
በቃ ቋንቋ አልቻለ ወይም የሆነ ነገር እንትን ያልሆነ አይስተናገድም። በቃ ማንም ዞር ብለው የሚያየው የለም ማለት ነው። እና አጋጣሚ ሆኖ እኔም ሄጄ የነበረ እዛ ቦታ ላይ አንዲት ልጅ እንግዲህ በጣም የሚገርማችሁ በቃ አበሳጭቷት ምናምን ነገር ያማታል እና ትወድቃለች። እዛ በወደቀችበት እዛው እንትን ውስጥ ነው የወደቀችው። በቃ ማለት እንደዛ እየሆነች ራሱ ቶሎ ጉዳዩን አያስፈጽምም። በሽተኞችማ እንደው በቃ በጣም ሆድ ብሷቸው ሲያለቅሱ ራሱ አውቃችሁ ነው ምናምን ነገር እንዴት እንደሚያመናጭቋቸው፣ እንዴት እንደሚጮሁ፣ በቃ ሰው የዛ ሀገር የጸጥታ አባል ወይም ፖሊስ የሚባለው እንዴት በስርዓቱ እንደሚናገር፣ በስርዓት እንደሚናገር፣ ሳይጮህ ሰልፍ ያዙ ለማለት ራሱ በስርዓቱ ነው። በቃ ደስ የሚል። የእኛ ሀገር ግን የትኛውም ታክሲ ሹፌሩም ምኑም ምኑም እዛ ውስጥ የሚገኘው ሰው እንዴት እንደሚጮሁባችሁ ባያችሁ። የእውነት እኔ በጣም ብዙ ከታዘብኳቸው ነው። እና ቢያንስ በስልኬ ራሱ ቀርጬ ቪዲዮ እንዳላስቀር ውስጥ ያለውን ሁኔታ፣ የበሩን ተዉት፣ ውስጥ ያለውን ሁኔታ እና ውስጥ ላይ ያለውን መቅረጽ አይቻልም ማለት ነው። በሚገርማችሁ ሁኔታ ደግሞ መለዝ ላይም ሄጄ ነበረ። መለዝ ላይ ደግሞ በቃ it's normal፣ ስልክሽን ይዘሽ ትገቢያለሽ፣ እነሱ ፊት ስልክ ይዘሽ ትቀርቢያለሽ፣ ችግር የለውም። እናንተ ካልፈራችሁ በቪዲዮ መቅረጽ ትችላላችሁ፣ በሚገርም ሁኔታ ማለት ነው። የኛ ኤምባሲ ላይ ግን ጉዳቸው እንዳይወጣ ስልካቸውን ከበር ላይ ነው የሚቀበሉት። እንዴት እንደሚያመነጫጭቁ፣ እነማን እንደሆኑ እንዳይታወቁ ነው። በቪዲዮ መሰለኝ ከነስም ስማቸው ይዣለሁ። በሚገርማችሁ ማን ምን ቦታ እንደሚሰራ፣ ማን ምን እንደሚሰራ፣ ለዜጎች ምን አይነት አመለካከት እንዳላቸው በዛ ላይ። እና ትላንትና ሄጄ ነበረ። ትላንት የነበረኝ ነገር ከምጠብቀው በቃ ማለት የሆነ ኤምባሲ ማለት ትንሿ ሀገር ናት ሳውዲ አረቢያ ላይ። እንግዲህ አስባችኋል፣ የአንድ ሰው document ይለፍ ተብሎ ወደ መለዝ ለማለፍ ወይም ወደ አሻራ ቦታ ለማለፍ አንድ ሰው ነው የሚሰራው። እሱን የሚያግዘው ሰው የለም። የሚገርማችሁ ኮምፒውተርና ወንበር ከጎኑ አለ፣ ሰው የለም የሚያግዘው ማለት ነው። ሌላም ሌላ ቦታ ሊሴፓሲም እንደዛው ፎቶ ቢያንስ double double መሆን አለበት። ካሜራማን ቦታ፣ ኮፒ ቦታ፣ እነዚህ በጣም ሰዎች facility ውን በደንብ ለማስፋት ሰራተኞች የሉም። የሚገርማችሁ ነገር በቃ የእቃ ወረቀት ለማጻፍ በቃ ያለው ጭንቅ ልነግራችሁ አልችልም። በቃ የሆነ በስልኬ ብቀርጸውና ባስቀረው ደስ ይለኝ ነበር፣ ግን ስልክ ከበር ላይ የተቀበሉን እና በቃ ያለው መረጃ ይሄንን ይመስላል። ጥንቃቄ አድርጉ፣ ሊሴፓሲ እንዳያልፋችሁ ነው የምለው። ለዛሬ የነበረ መረጃ ይሄ ነው።